ሕይወት ስትጨልምብን። ሕይወት የሁለት ነገሮች ድምር ውጤት ነች። ማግኘት አለ፣ ማጣት አለ፣ መወለድ አለ፣ መሞት አለ፣ ደስታ አለ፣ ሐዘን አለ፣ እንባ አለ፣ ሳቅ አለ። ሁለቱም የሕይወት አካሎች ናቸው። አንዳንዴ ሕይወት እንደ ሸማኔ መወርወሪያ የሁለቱንም ጫፍ እያስነካች ትመልሰናለች። አንድ ቀን 24 ሰዓት አለው። 12ቱ ሰዓት ብርሃን፣ 12ቱ ሰዓት ጨለማ ነው። እኔ ጨለማ አልወድምና ሌሊቱ ይቅርብኝ ብንል ቀናችን ጎዶሎ ነው የሚሆነው። አንድ ዓመትም ክረምትና በጋ አለው። አይ ጭቃ አልወድምና ክረምቱ ይቅርብኝ ብንል ዓመታችን ጎዶሎ ነው የሚሆነው። ስለዚህ ሕይወት ያለ ችግር ደስታውን ብቻ እንኑረው ብንል ጎዶሎ ሕይወት ነው የምንኖረው። አንዳንዴ ፈጣሪያችን እግዚአብሔር ችግር ውስጥ የሚከተን ሕይወታችንን ሙሉ ለማድረግ ነው። ከሌሊት በኋላ ንጋት አለ፣ ከንጋት በኋላ ግን መከራ የለም፣ አይመጣብንምና ታገስ ወዳጄ። አንድ ኮከብ ዙሪያው በጨለመ ቁጥር እሱ ይበልጥ ያበራል። ሕይወትህ የጨለመብህ ይበልጥ እንድታበራ ነውና ተደሰት። እህቴ፣ በተለያየ ሀገር በተለያየ ስራ ውስጥ ራስሽን ለመለወጥ በተለያየ አይነት ችግር ውስጥ ተወጥረሽ ይሆናል። ግን የረገበ የክራር ክር ሙዚቃ ማውጣት አይችልም። አንድ ክራር ሙዚቃ ከማውጣቱ በፊት መጀመሪያ ክሩ በደንብ መወጠር አለበት። ሕይወት አንቺን የወጠረችሽ የሚያምር ማንነትሽን ለማውጣት ነው። ወንድሜ፣ ራስን ለመለወጥ ስትሞክር ብዙ ነገሮች ቅጥል አድርገውህ እርር ብለህ ይሆናል። ግን አስታውስ፣ አንድ መዓዛው የሚያምር ዕጣን ይሸተን ዘንድ መጀመሪያ እሳት ውስጥ ገብቶ መቃጠል አለበት። አንተም ሕይወት ያቃጠለችህ የሚያምር ማንነትህ እንዲወጣ ነውና ተደሰት። አንተ ማለት ፀሐይዋን ተመልከታት፣ አታምርም? ጨረቃዋስ? ከዋክብቱስ? ዛፎቹና ወንዞቹ፣ ተራራውስ አያምሩም? ያምራሉ። እነኚህ ሁሉ ግን ያልፋሉ። አንተ ግን በሞት ከዚህ ዓለም ብትለይ እንኳን በሰማይ ለዘላለም ትኖራለህ። ፈጣሪ ፍጥረታትን ሁሉ በቃሉ በመናገር እና በሐሳብ በሐልዮ ሲፈጥር አንተን ግን በእጁ አሽሞንሙኖ ፈጥሮሃል። አንተ ማለት ክርስቶስ እነሆ በደጄ ቆሜ አንኳኳለሁ፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ይከፍትልኝ ቢኖር ገብቼ እራቴን ከእርሱ ጋር እበላለሁ ብሎ የተናገረልህ ፈጣሪ ዓለምን ከፈጠረበት ይልቅ ዓለምን ያዳነበት ጥበቡ ይበልጣል ተብሎ የተነገረልህ ዋጋ የከፈለልህ የመንግስቱ ወራሽ ውድ ልጁ ነህ። ምናልባት ዛሬ በተለያየ ሱስ ተይዘ ይሆናል። ምናልባት ስራ በማጣት ፍቅረኛ በማጣት ትሰቃይ ይሆናል። ምናልባት ቤተሰብህ፣ ወገንህ ተስፋ ቆርጦብህ ይሆናል። ምናልባት ሞትን እየተመኘ ይሆናል። ግን አይዞህ፣ ፈጣሪ ባንተ የጀመረውን ስራ ሳይጨርስ አትሞትም። በቀላሉ ተስፋ አትቁረጥ። ተመልከት፣ ሰይጣን ተስፋ የለውም፣ ግን ተስፋ አይቆርጥም። ሰው ግን ተስፋ አለው፣ ተስፋ ግን ይቆርጣል። አንድ አምፖል ሽቦ ከረገፈ አያበራም፣ ጠርሙስ ይሆናል። የሰው የብርሃን ሽቦ ተስፋ ነው። ሰው ተስፋ ቢቆርጥብህ፣ ራስህም ተስፋ ብትቆርጥ የፈጠረህ ባንተ ላይ ተስፋ አይቆርጥምና አይዞህ። አንድ ጠጠር አንስተህ ተራራ ላይ ብትወረውር ተራራው ምንም አይሆንም። ጠጠሩ ተንከባሎ እግሩ ስር ይሆናል። ያን ጠጠር አንስተህ መስታወት ላይ ብትወረውረው ግን መስታወቱ ይሰባበራል። ጠጠሩን በችግርህ እንመስለውና ችግር ወደ አንተ ሲመጣ እንደ መስታወቱ አትሰባበር፣ እንደ ተራራው በቁጥጥር ስር አውለው። አንድ የተለኮሰ የክብሪት እንጨት ጭድ ላይ ብትጥለው ይቀጣጠላል።
ውሃ ላይ ብትጥለው ግን ውሃው ያጠፋዋል። የሚያቃጥሉ ነገሮች በሕይወት ውስጥ ሲከሰቱ እንደ ጭድ አትቀጣጠል፣ እንደ ውሃ አጥፋቸው። አንድ በረዶ ፀሐይ ላይ ብታደርገው ይቀልጣል። የተቦካ ሲሚንቶ ፀሐይ ላይ ብታደርገው ግን ይጠነክራል። እንደ ፀሐይ የከረሩ ችግሮች በሕይወት ሲያጋጥሙህ እንደ በረዶ አትቅለጥ፣ እንደ ሲሚንቶ ጠንክርባቸው። እህቴ፣ ምናልባት ለስራ ጉዳይ በተለያየ ሀገር ውስጥ ሆነሽ ይሆናል። መፈጠርሽ ሴትነትሽን ማስጠልቶሽ ይሆናል። ግን ክርስቶስ ወደ ዓለም ሲመጣ ምድራዊ እናት እንጂ አባት አላስፈለገውም። የሴት ልጅ ተብሎ እስኪጠራ ድረስ እመቤታችን ቅድስት ድንግል ማርያም ብቻዋን ያሳደገችው። በእኛ ቤተ ክርስቲያን ሕንፃ ቤተ ክርስቲያኑ ተሰርቶ አለቀ የሚባለው ጉልላቱ ተሰርቶ ሲያልቅ ነው። ፈጣሪም ፍጥረታትን ሁሉ ፈጥሮ ሲጨርስ አዳምን ፈጠረ። በመጨረሻም ከጎኑ ሔዋንን ወይም አንቺን የስነ ፍጥረት ጉልላት አድርጎ ፈጠረሽ። ስለዚህ እህቴ ክብርት ፍጥረት ነሽና ደስ ይበልሽ። እንግዲህ ጓደኞቼ፣ ይችን ጽሁፍ አጋጣሚ አግኝቼ ሳነባት ስለወደድኳት እኔ ደግሞ እንደዚህ አንብቤ በድምፅ ለእናንተ ላቀርብላችሁ ስለወደድኩ ነው ያቀረብኩላችሁ። ሀና ወንድምስሻ ነኝ። በሌላ ጊዜ በሌላ ዝግጅት እንገናኛለን። ሰላም ቆዩን። ህይወት ስትጨልምብን፣ ህይወት የሁለት ነገር